ከአጽናፍ እስከ አጽናፍ ይዘጋታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንዱ ክንፉ ብቻ 600 ክንፍ አለው። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል። ቀጥ ብትሉ የሰማይን ቀዳዳ አታዩም ብለዋል። ሱብሓነላህ። የሉጥ ህዝቦችን አላህ አጥፋ ብሎ ጅብሪልን ሲልከው ጅብሪል በአንድ ክንፉ በክንፉ በአንዷ ክንፉ በጫፏ ማለት ነው 8 ከተማዎች ናቸው የሉጥ ሲያስተምርበት የነበረው ከተማ ማለት ነው። በጣም ትልቅ ከተማ ነው። እነዚያን 8 ከተማዎች ጅብሪል ዓለይሂ ሰላም በአንዱ ክንፉ ስቅስቅ አድርጎ ነው ወደ ላይ ወደ ሰማይ ያነሳና መልስ።
እና ጅብሪል ዓለይሂ ሰላምን ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ሁለት ጊዜ አይተውታል። አንደኛ ያዩት የት ነው? ጋሩ ሒራ፣ ሒራ ዋሻ ውስጥ ሳሉ ነው መጀመሪያ እንደመጣባቸው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቤታቸው ተመለሱ። ልክ በሌላ ጊዜ ሲመጡ ደግሞ አዩት። በሌላ ጊዜ ልክ ሲመጡ ፈበይነማ አነ አምሺ አሉ ሲገልጹ ያንን ልክ እየሄድኩም ሳለሁኝ አሉ ኢዝ ሰሚዕቱ ሰውተን ሚነ ሰማ አሉ ከሰማይ የሆነን ድምፅም ሰማሁኝ አሉ። ፈየቁል ያ ሙሐመድ አንተ ረሱሉላህ ወአነ ጅብሪል፣ ያ ሙሐመድ አንተ ረሱሉላህ ወአነ ጅብሪል። ወደ ጋሩ ሒራ እየሄድኩኝ ባለሁኝም ጊዜ በሌላኛው ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሁለተኛ ጊዜ ሊያዩት ሲሉ ማለት ነው። ከሰማይ የሆነን ድምፅ ሰማሁኝ አሉ። አንተ ሙሐመድ ሆይ አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰማሁኝ አሉ። አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰማሁ አሉ። ፈረፈዕቱ በሰሪ ኢለ ሰማ አሉ። ወዲያውም አይኖቼን ወደ ሰማይ ከፍ አድርጌ ተመለከትኩኝ አሉ። ፈረአይቱ ልመልአከ ጋር ሒራ ብለው ተናገሩ። ከዚያም አይኖቼን ከፍ ባደረግኩኝ ጊዜ የዛኔ ሒራ ዋሻ ውስጥ በደበርኩኝ ጊዜ ያየሁትን መልአክ አሁንም በድጋሚ አየሁት ብለው ተናገሩ። አያችሁ አይደለም? እዚህ ላይ የሌላ እምነት ተከታዮች ብዙ ጊዜ የዛኔ ጅብሪል አልመጣለትም እያሉ ያወራሉ። ድብና አድርጎ ሁለት ጊዜ ነው የመጣለት ራሱ ጅብሪል ዓለይሂ ሰላም። ያው ነቢያችን ሰለላሁ ዐለይሂ ወሰለም ጋሩ ሒራ ውስጥ የተገለጠላቸውን መልአክ ማን እንደሆን ገለጹ። አሁን ምን አሉ? ድምፅ ሰማሁኝ አሉ። ወደ ጋሩ ሒራ እየሄድኩኝ ባለ በሁለተኛው ጊዜ ፈረፈዕቱ በሰሪ አይኖቼንም ከፍ አድርጌ ስመለከት ፈረአይቱ ልመለክ አለዚ ረአይቱሁ ፊ ጋር ሒራ አሉ። ያኔ ሒራ ዋሻ ውስጥ ሁኜ የመጣልኝን ያየሁትን መልአክ አሁንም በድጋሚ ተመለከትኩት አየሁት ብለው ተናገሩ። አያችሁ አይደለም? ከዚያም በኋላ ምን አላቸው? ያ ሙሐመድ ወቀድ ሰደል ኡፉቅ አሉ። በሰማይና በምድር መካከል አንድ ኩርሲይ ላይ ተቀምጦ አየሁት አሉ። ያን አድማሱንም እንዲሁ ዘግቶታል ብለው ተናገሩ። ሱብሓነላህ። ወቀድ ሰደል ኡፉቅ ይህን አድማሱን ከላይ እንዳለ ሰማይን ከአጽናፍ እስከ አጽናፍ ያለውን ዘግቶት ተመለከትኩኝ ብለው ተናገሩ። አላህ ስብሓነሁ ወተዓላ ይሄንን ቁርአን ላይ አጽድቆላቸዋል እንዳዩት ማለት ነው። ሱረቱ ነጅም ላይ ማ ከዘበ ልፉአዱ ማ ረአ፣ ልቡ ያየውንም አልዋሸም፣ ያየውን እውነቱን የነገራችሁ። ወለቀድ ረአሁ ቢልኡፉቅ ልሙቢን ይላል ሌላ ቦታ ላይ። ከላይኛውም አድማስ ከሰማይ ላይ ሆኖ መልአኩን ጅብሪልን አይቶታል ነቢዩ ሙሐመድ በእርግጥ እያለ አስቀምጧል። ወለቀድ ረአሁ በእርግጥም አይቶታል፣ ቢልኡፉቅ ልሙቢን በላይኛው አድማስ ላይ ተገልጾለት በግልጽ አይቶታል መልአኩን ጅብሪልን። ግልጽ ነው አይደለም? ይህ ነው። ሶስተኛ ማን ነው? ሌላው ደግሞ ያዩት የት ነው? ሰማይ ላይ። አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን አለ? ወለቀድ ረአሁ ነዝለተን ኡኽራ፣ በሌላኛውም ጊዜ እንዲሁ በሌላኛውም ጊዜ ሌላ ቦታ ላይ አይቶታል ነቢይ ሙሐመድ መልአኩን ጅብሪልን እያለ ገለጸ። የት ነው እርሱ? ሰባተኛው ሰማይ ላይ ነው። አላህ ስብሓነሁ ወተዓላ እንዲያዩት አደረጋቸው፣ ፈቀደላቸው፣ አዩት። እና ይህ ነው ጅብሪል ዓለይሂ ሰላምን ነቢያችን ሰለላሁ ዐለይሂ ወሰለም ምድር ላይ አይተውታል፣ ሰማይም ላይ አይተውታል። በትክክለኛ አፈጣጠሩ ማለት ነው። ጅብሪል በጣም ግዙፍ ፍጥረት ነው። በጣም ኃይለኛ ነው። አላህ ስብሓነሁ ወተዓላ አለመሁ ሸዲዱል ቁዋ ይላል። ለነቢይ ሙሐመድ ከእኔ ዘንድ ይሄንን ቁርአን እየወሰደ ያስተማረው የብርቱ ጉልበት ባለቤት የሆነው መልአክ ነው እያለ ይገልጻል። መልአኩ ጅብሪልን ከአላህ ዘንድ እያመጣ ቁርአንን ከዚያ ጅብሪል ዓለይሂ ሰላም የስመዑሁ ሚነላህ ከአላህ እየሰማ አላህ እየተናገረው ይህን ቃሉን ቁርአንን ማለት ነው። ጅብሪል ያዳምጣል። ከዚያም ለነቢያችን ሰለላሁ ዐለይሂ ወሰለም ያደርሳል። አላህ ስብሓነሁ ወተዓላ ጅብሪልን ሲገልጸው ምን አለ? ሸዲዱል ቁዋ እጅግ በጣም ኃይለኛ ብርቱ የሆነ እያለ ይገልጸዋል። ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ የሰጠው ስራ ለጅብሪል አምላክ አላህ ለነቢያቶች ትዕዛዝን ማስተላለፍ በሚፈልግ ጊዜ ጅብሪል ነበር የሚልከው፣ መልእክተኛ ነው። አያችሁ፣ ጅብሪል ለነ ኢብራሂም፣ ለነ ኢስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለሁሉም ለነቢያችን ሰለላሁ ዐለይሂ ወሰለም ለሁሉም ነቢያቶች እርሱን ነበር እያወረደ የሚልከው መልእክተኛ። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል። ልክ እንደ ላንተም እንዲሁ ለቀደምት ነቢያቶች መንፈሴን እያለ ይገልጸዋል። መልአኩን ጅብሪልን መንፈስ እያለ ነው የሚገልጸው። በሌላ ቦታ ጅብሪል እያለ ይገልጸዋል። ሩሕ አልቁድስ ይለዋል። አንዳንድ ቦታ ላይ መንፈስ ቁድስ እያለ ይገልጸዋል። ይህ መልአክ ስራው ምንድን ነው ብያቸዋለሁኝ። ከአላህ ዘንድ ትእዛዝን፣ ቃልን፣ ንግግሩን የአላህን ቃል ለነቢያቶች ማስተላለፍ ማድረስ ነበር። እንዲሁም ሌላ ስራ አለው። አላህ ስብሓነሁ ወተዓላ የሆኑ እመቶችን ማጥፋት በሚፈልግ ጊዜ በኃጢአታቸው ምክንያት መቅጣት ሲፈልግ ጅብሪልን ይልከው ነበር። ሂድና እነዚህን እመቶች አጥፋ ይለዋል። ወዲያው ጅብሪል ሂዶ ያጠፋል። አላህ ባዘዘበት መልኩ ነው የሚያጠፋው። ያ ጀማዓ ጅብሪል አላህ ቢያዘው ማለት ነው እቺን ዓለም አጥፋ ቢለው በሰከንድ ያጠፋታል። እጅግ በጣም ኃይለኛ ብርቱ አድርጎታል አላህ ስብሓነሁ ወተዓላ። መንፈስ ቁድስ ማለት ምን ማለት ነው ትላለች። ጥሩ፣ መንፈስ ማለት ሩህ ማለት ነው። ሩህ ማለት ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ለማንኛውም ሰው የሰጠው ነገር አለ። እነርሱም እንዲሁ አላህ ስብሓነሁ ወተዓላ የተቀደሰው ሩህ እያለ ይገልጸዋል። የተቀደሰው ሩህ መልአኩ ጅብሪል። ይህ ማለት ምንም አይነት ኃጢአትን የማይፈጽሙ የሆኑ ንጹህ የሆኑ ፍጥሮች ለማለት ነው። እሺ፣ እንደዚያ ለማለት ነው። አላህ ስብሓነሁ ወተዓላ ከኃጢአት ጠብቋቸዋል። መላእክቶች ኃጢአትን አይሰሩም። ስለዚህ ከኃጢአት ንጹሖች ናቸው። ይህ ነው። ነገር ግን መላእክቶች አይመለኩም፣ አማላጅም አይደሉም። አማላጅ ናቸው ተብሎ አይለመኑም። አንተ መልአኩ ገብርኤል ጠብቀኝ፣ አንተ ሚካኤል ጠብቀኝ፣ አንተ ቅዱስ እንትና ጠብቀኝ፣ አንተ አንቺ ማርያም ጠብቅኝ፣ አንተ ፉላን ጠብቀኝ አይባልም። ፍጥረታት ናቸው። እንደኛ ለጌታ የሚዋደቁ ናቸው፣ የሚሰግዱ ናቸው። መላእክቶች ሁሉም ይሰግዳሉ ለአላህ ስብሓነሁ ወተዓላ። አምላክ አላህ ቁርአን ላይ ምን አለ? ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ወለል መላኢከቱ ልሙቀረቡን አለ። የማርያም ልጅ ኢየሱስ እንዲሁም ደግሞ የቅርብ ታላላቅ መላእክቶች ለእኔ ባሪያ ከመሆን አይኮሩም አይሰለቹምም አለ፣ አይደክሙምም። እኔን ከመገዛት አይሰለቹም አይኮሩም እያለ ይገልጻል። ሁሌ አላህ ስብሓነሁ ወተዓላን ይገዛሉ። እነዚህ የቅርብ መላእክቶች እነ መልአኩ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል፣ ሁሉም ነቢያቶች ገብታችኋል አይደለ? እና ይህን ይመስላል።
ومن عنده لا يستكبرون عن عبادته ولا يستحسرون።
ማለት አለብን ወይ? አዛን ከሰማን አዛን በምትሰሙ ጊዜ ከእርሱ ከሙአዚኑ በኋላ እየተከተላችሁ የሚለውን በሉ። አላሁ አክበር አላሁ አክበር ሲል አንተም ከኋላ አላሁ አክበር አላሁ አክበር ትላለህ። ልክ እርሱ እንደሚለው ትላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ሰሚዕቱም ኒዳ
فقولوا مثل ما يقول المؤذن አሉ። አዛን በምትሰሙ ጊዜ ሙአዚኑ እንደሚለው ከእርሱ ኋላ በሉ ብለዋል። حي على الصلاة حي على الفلاح በሚል ጊዜ ግን لا حول ولا قوة إلا بالله ትላላችሁ። እሺ ምንዳው ምንድን ነው? ይሄን ላለ ሰው አጅር አለው? አዎ አጅር አለው። ነቢያችን صلى الله عليه وسلم ምን አሉ? እኔንም አስገባኝ። እሺ ትገባላችሁ። ነቢያችን صلى الله عليه وسلم ምን አሉ? الله أكبر الله أكبر ሲል الله أكبر الله أكبر ሙአዚኑ፣ ከዚያም በኋላ حي على الصلاة ሲል لا حول ولا قوة إلا بالله፣ حي على الفلاح ሲል لا حول ولا قوة إلا بالله። ይህን ሁሉ ብላችሁ መጨረሻ ላይ ልክ አዛኑን ስትጨርሱ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد። ይህንን ካላችሁ ነቢያችን صلى الله عليه وسلم ምን አሉ? من قالها حلت له شفاعتي ብለዋል። ይህንን ያለ ሰው የኔ ምልጃ የቂያማ ቀን ይደርሰዋል ብለዋል። ሁሴን በህልም የሞተ ሰው ማየትና ጎርፍን ማየት እንዴት ነው? Please ንገረኝ። እሺ ይሄንን ህልም አንዴ እንፍታለት ኢንሻአላህ እንትን እንለዋለን። ያ ሰላም ያ ሰላም ያ ሰላም! አዲስ ወላሂ ደስ የሚል ዜና ልነግራችሁ ነው። ደስ የሚል ዜና ልነግራችሁ ነው። አሁን በውስጥ ከተላከልኝ እቺ ልጅ አሁን ለታ የሆነ ጥያቄ ጠይቃ ነበረ። እቺ ልጅ ብለው አሁን ላኩልኝ። ወላሂ ላዚም ማሻአላህ ማሻአላህ። መስቀሏ እዚህ እንደተንጠለጠለ ነው። ማሻአላህ ለአላህ ስብሐነሁ ወተዓላ ምስጋና ይገባው። በርካታ የክርስትና እምነት ተከታይ ልጆች እየባነኑ ነው። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። አላህ ሁላቸውን የሚመልሳቸው ወላሂ ላዚም አላህ ልባቸውን ክፍት ያድርግላቸው እውነትን እንዲረዱ ዘንድ። አላህ ለእነርሱ ብሎ አልተዋቸውም። ወላሂ አላህ አልተዋቸውም። በቁርአኑ ላይ ስለ ሌሎች የከሃዲዎች መንገድም ሲገልጽ የክርስቲያኖችንም ያላቸውን ስህተት ሁሉ እንዳለ ገለጸላቸው። ከዚህ የበለጠ ማን አዛኝ አምላክ ሊኖር ይችላል? ومن رحمته سبحانه وتعالى أنه ما ترك النصارى على أخطائهم بل بين لهم الحق። አላህ አዝኖላቸው ካሉበት ስህተት ይወጡ ዘንድ ያለውን ስህተት ሁሉ እንዳለ ገለጸላቸው። ስለ ማርያም፣ ስለ ኢየሱስ፣ ስለ መላእክቶች፣ ስለ ሁሉም ነገራት፣ ስለ አሳሳቷ በምን መልኩ እንዳሳሳቷቸው ሁሉ፣ ስለ መገደሉ፣ ስለ መሰቀል ስለሚለው ተገሏል ተሰቅሏል ስለሚለው ጉዳይ፣ ስለሰራቸው ተአምራቶች በማን ፍቃድ እያለ እንዳስተማረ ገለጸ አምላክ አላህ። ይህን ሁሉ ያደረገው ለምንድን ነው? ወላሂ ረሕመተን ለሁም አዝኖላቸው ነው አምላክ አላህ ይህንን ለእነርሱ የገለጸላቸው። ሱረቱል መርየም የሚል ሁሉ ጻፈ፣ የማርያም ምዕራፍ ብሎ። ለምን እንደሆን ታውቃላችሁ? በማርያም ላይ ያላቸውን አመለካከት ይመለሱና ያስተካክሉ ዘንድ። ስለ ዒሳ በርካታ ቦታ ላይ ጻፈላቸው። በዚያ ጉዳይ ያላቸውን ስህተት ያርሙና ይመለሱ ዘንድ በእርሱ ላይ የተሸወዱባቸውን ነገራቶች ሁሉ ገለጸላቸው። ስለሰራው ተአምራቶች በእኔ ፍቃድ ነበር እያለ ሲያሳያቸው የነበረው ከእኔ ዘንድ የተሰጠው ስጦታ ነው እያለ ገለጸላቸው። ግልጽ ነው። ምን ብለው ሸውደዋቸው ነበር መሪዎቻቸው? አሁንም እስካሁን ድረስም እየሸወዳቸው ያሉት መሪዎቻቸው በራሱ ነው የሰራው እነዚያን ተአምራቶች እያሉ። ነገር ግን የኢየሱስ ትክክለኛ አስተምህሮ ምንድን ነበር? ቢኢዝኒላህ እያለ ነበር። ይሄን የማደርግላችሁም በላከኝ በአምላኬ በአላህ ፈቃድ ነው እያለ ነው ያስተማራቸው። ግልጽ ነው። እንዲያደርግ የተደረገውም በአምላክ በአላህ ፈቃድ ነው። አምላክ የሚሄዱት ከነቢያት አስተምህሮ አርቀዋቸዋል። ቀደምት መሪዎቻቸው ፈጽሞ የነቢያትን አስተምህሮ አይደለም የሰጧቸው። ግልጽ ነው አይደለም? ለአላህ ስብሐነሁ ወተዓላ ምስጋና ይግባው። እንዳውም አሁን ኦንላይን ከሆነች ሻሃዳ እናስይዛትና እንትን እንበል። ልስጥህ ወይንስ ያንተን ቁጥር ልስጣት ነው የምትለው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
اللهم لك الحمد أن هديتهم للإسلام ووفقتهم للرجوع إلى دينك القويم. لك الحمد ولك الشكر يا رب، وجازينا خير ما جزيت به عبادك الصالحين يا الله። እሺ ወንድም እህቶች፣ ወላሂ በጣም ደስ ስላለኝ ነው። በጣም ደስ ስላለኝ ነው። እዚህ ምድር ላይ ከምንም ነገር በላይ የሚያስደስተኝ ነገር ነቢያቶች ሲሰሩ የነበረውን ስራ መስራት። ወላሂ ዓለምን የሚሞላ ጸጋ ልታገኙ ትችላላችሁ። ነገር ግን ከዚያ ሁሉ አንድ ሰው ወደ አላህ መንገድ እንዲመለስ ሰበብ መሆን ለዚያ በጣም የጸጋዎች ሁሉ ትልቅ ጸጋ ነው። ነቢያችን ሰለላሁ ዐለይሂ ወሰለም لأن يهدي الله بك رجلا واحدا خير لك من حمر النعم አሉ። በእናንተ ምክንያት አንድን ሰው አላህ ወደ ቅኑ መንገድ ወደ ኢስላም ቢመራ ለእናንተ ከምንም ነገር በላይ የተሻለ ነው ብለው ገለጹ። حمر النعم يعني في زمانه عليه الصلاة والسلام كانت أغلى شيء يتمناها الإنسان። ለምን እንደሆነ ታውቃላችሁ? እነዚህ ሰዎች ከእሳት ዳኑ ማለት ነው ወደ ኢስላም ከመጡ። ነቢያችን ሰለላሁ ዐለይሂ ወሰለም ለመካ ሰዎች ሲያስተምሩ ምን አሉ? يا قوم قولوا لا إله إلا الله تفلحوا ይሏቸዋል። يا قوم قولوا لا إله إلا الله تفلحوا፣ ህዝቦቼ ሆይ ላኢላሃ ኢለላህ በሉ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም በሉ፣ ነጃ ትወጡ ዘንድ ከእሳት ትድኑ ዘንድ። ግልጽ ነው አይደለም? ይህ የእርሳቸው አስተምህሮ ብቻ አልነበረም፣ የሁሉም ነቢያት አስተምህሮ ነበር። አንድ አላህ ስብሓነሁ ወተዓላን ብቻ ወደ ማምለክ መጣራት። እዚህ ዓለም ላይ የነቢያቶችን ስራ ተክቶ መስራት ወላሂ ለአዚም ከአላህ ስብሓነሁ ወተዓላ ዘንድ ትልቅ ጸጋ ነው። ሰዎችን ከክህደት ዓለም መመለስ ከፍለዋል። ቁርአንን በደንብ ብታነቡት ማለት ነው። ተደብድበዋል፣ ተቆስለዋል፣ ብዙ አድርገዋቸዋል፣ ገለዋቸዋል። ይህን መንገድ እያስተላለፉ ማለት ነው። ዛሬ እኛ ማንም አይነካንም፣ ማንም እንትን አይለንም። በስነ ስርዓት እናስተምራለን። እንደ ነቢያቶች እንዲህ አዛ አንደረግም። ከኛ የሚጠበቀው ግን ምንድን ነው? ያን የነቢያቶችን ውርስ ወርሳችሁ ተምራችሁ ማለት ነው። እናንተም ልክ እንደ ነቢያቶች ተክታችሁ የምድር ቆይታችሁን በዚህ ማሳለፍ ብዙ ጊዜ አይፈጅም። ወላሂ እውቀትን ተማሩ፣ በጣም ቀላል ነው። አምላክ አላህ ስብሓነሁ ወተዓላ ከባድ አላደረግኩትም ብሏል። ወለቀድ የሰርና ልቁርአነ ሊዚክሪ ፈሀል ሚን ሙደኪር፣ በእርግጥም ይህን ቁርአን አግርቼዋለሁኝ ይላል። በእርግጥም ብሎ አጽንቶታል። በጣም ቀላል ነው። ለማንም ግልጽ አድርጎ ነው አላህ ስብሓነሁ ወተዓላ ያወረደው። ነቢያችን ሰለላሁ ዐለይሂ ወሰለም የሚናገሯቸውን ቃላቶች በጣም ግልጽና ቀላል ናቸው። ግልጽ ነው አይደለም? እና ስለዚህ ማለት ነው አላህ ስብሓነሁ ወተዓላ ይቀበለን፣ ኢኽላሱን ይወፍቀን፣ ከነቢያቶች ተርታ የምንሆን ያድርገን። ምድር ላይ የነቢያቶችን ስራ ሰርታችኋል ተብለን ከእርሱ ፊት የምንወደስ ያድርገን። ከእርሱ ፊት የምንመሰገን ያድርገን። ከእርሱ ፊት ምንዳውን የምናገኝ ያድርገን። ትልቁ ነገር የዛኔ ስራ ተቀባይነት አግኝተዋል መባል ነው። ሙስሊም ስራ ከመስራቱ በላይ የሚያስጨንቀው ነገ ከአላህ ፊት ይህን ነገር ተቀባይነት አገኝበታለሁ አላገኝበትም የሚለው ነው የሚያስጨንቀው። ወለዚነ ዩእቱነ ማ አተው ወቁሉብሁም ወጂላ ይላል አላህ። ትክክለኛ የአማኝ ባሪያዎች የመገለጫ ለአምላካችን አላህ የሚሰሩትን መልካም ስራ ሰርተው ልባቸው ግን ትፈራለች። ይህን ስራዬን አላህ ተቀብሎኝ ይሆን የሚለው ነው በጣም የሚያሳስባቸው።
ግልጽ ነው አይደል? ምክንያቱም አላህ ስብሓነሁ ወተዓላ ኢነማ የተቀበሉ ላሁ ሚነል ሙተቂን ብሏል። እና ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አላህ ስብሓነሁ ወተዓላ ኢኽላስን ይወፍቀን። ነቢያቶች ለፍተውለታል ይሄንን ኢስላም። ነቢያቶች እስከ ህይወታቸው ውስጥ መጨረሻ ድረስ ራሳቸውን መስዋዕት አድርገው አስተላልፈውታል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ለማስቆም በጣም በርካታ ጥረት አድርገው ነበር ከሃዲያኖች።